It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ፕሮግራሞችን ስንለቅ መልእክት እንዲደርሳችሁ አድርጉ። Like በማድረግ ሊንኩንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ። እስካሁን ላበረታችሁን አቅም ድጋፍ ለሆናችሁን በሙሉ እጅግ በጣም አድርገን እናመሰግናለን። ክበሩልንም እንላለን። በዚህ ዕለት በዚህ ሰዓት እናንተን ስላገኘን በጣም ደስ ብሎናል። ታዲያ በሰዓቱ መነጋገሪያ ከሆኑ ስፖርታዊ ጉዳዮች መካከል የተወሰኑትን እያነሳን ለተወሰኑ ደቂቃዎች ከእናንተ ጋር ቆይታ የምናደርግ ይሆናል። ቀዳሚው ሊቨርፑልን በተመለከተ የሚነሳው ነጥብ ነው። እንግዲህ በሰሞኑ ተከታታይ ፕሮግራሞቻችንም ላይ ስንል እንደነበረው በዚህ ጥር ሊቨርፑል ሊወስናቸው፣ ትኩረት ሰጥቶ ሊያከናውናቸው ከሚገቡት ጉዳዮቹ መካከል የሶስቱን ዋና ዋና ተጫዋቾቹን እጣ ፈንታ በተመለከተ በቀጣይ የውድድር ዓመት ከሊቨርፑል ጋር ይቀጥላሉ ወይስ አይቀጥሉም፣ ወይም ልጆቹ ነፃነት ተሰምቷቸው ከእንግሊዝ ፕሪሚየር ሊግ ውጭ ካሉ ሌሎች ክለቦች ጋር መነጋገር፣ መደራደር ይጀምራሉ የሚለው ጉዳይ ዋና ነው። ስለዚህ ሊቨርፑል ይህንን ጥር አዳዲስ ተጫዋቾችን አስፈርሞ ለዋንጫ የሚያደርገውን ግስጋሴ ማጠናከር አንድ ነገር ሆኖ የእነዚህን ሶስት ተጫዋቾች እጣ ፈንታ በተመለከተ ግን የመጨረሻውን ውሳኔ ወይም ጠቃሚ የሚባለውን እርምጃ መራመድ አለበት። የሊቨርፑል እንቅስቃሴ በጉጉት እየተጠበቀ ነው ያለው። ከዚህ አንጻር ስለ መሐመድ ሳላ፣ ስለ ቨርጅል ቫንዳይክ እና ስለ ትሬንት አሌክሳንደር አርኖልድ ነው እየተነጋገርን ያለነው። ከነዚህ ከሶስቱ ተጫዋቾች ታዲያ አንደኛው ለሊቨርፑል ባለስልጣናትና ባለቤቶች መረጃ ሰጥቷቸዋል ተባለ። ይህም ተጫዋች ትሬንት አሌክሳንደር አርኖልድ ነው። አርኖልድ 26 ዓመቱ ነው። አሁን የአንድ የእግር ኳስ ተጫዋች peak form ላይ የሚደርስበት ዕድሜ ላይ ነው ያለው። ከዚህ በኋላ የሚሰጠው አገልግሎት እጅግ በጣም አሪፍ የመሆን እድሉ በጣም ሰፊ ነው። ምክንያቱም እድሜ ጨምሯል፣ ብስለት ይመጣል። በየትኛውም ቦታ ላይ የሚጫወቱ ተጫዋቾች እዚህ እድሜ ላይ የበለጠውን የእግር ኳስ አቅማቸውን የሚያሳዩበት እድሜ ነው። ይሄ peak age የምንለው ላይ ነው ያለው ትሬንት አሌክሳንደር አርኖልድ። ስለዚህ የአርኖልድና የሊቨርፑል ከዚህ የውድድር ዓመት ማብቃት በኋላ አብሮ የመቀጠል እድላቸው በጣም አነስተኛ መሆኑን ነው የስፔንም የእንግሊዝም ጋዜጦች እየጻፉ ያሉት። ለምሳሌ ከስፔን ማርካ የተናገረው ነገር ምንድን ነው? ትሬንት አሌክሳንደር አርኖልድ ለሊቨርፑል ሰዎች ሪያል ማድሪድን መቀላቀል እንደሚፈልግ ነገራቸው ብሎ ርዕስ ሰጥቶ የትሬንት አሌክሳንደርና አርኖልድንና የሊቨርፑልን ወቅታዊ ሁኔታ በተመለከተ መረጃዎችን ይዞ ወጥቷል። ስለዚህ ትሬንት አሌክሳንደር አርኖልድ እንደተባለው ለሊቨርፑል ሰዎች ሪያል ማድሪድን መቀላቀል እንደሚፈልግ ከነገራቸው ለማክበር ያህል ነው እንጂ ከዚህ በኋላ ሊቨርፑሎች መብት ስለሚኖራቸው አይደለም። ጥር 1 ብሎ የፈረንጆቹ አዲስ ዓመት ከገባበት ዕለት አንስቶ ወዲያውኑ ከሪያል ማድሪድ ጋር የቅድመ ኮንትራት ስምምነት መድረስ ይችላል። ይህንን መከልከል ሊቨርፑል አይችልም። መከልከል የሚችለው ከ January 1 በፊት ሪያል ማድሪድንም ሆነ ባየር ሚዩኒክንም ሆነ ሌሎቹን የአውሮፓ ሌሎች ትልልቅ ክለቦችን ቀርቦ ማነጋገር፣ ከእነሱ ጋር መደራደር፣ ተደራድሮም የሆነ ስምምነት ላይ መድረስ አርኖልድ አይችልም። ከጥር 1 በኋላ ግን as a free agent ከፕሪሚየር ሊጉ ውጭ ካሉ ክለቦች ጋር ተደራድሮ ለቀጣዩ የውድድር ዓመት ለእናንተ እጫወታለሁ ብሎ መስማማት፣ ኮንትራት መፈረም፣ በጥቅማ ጥቅሙ ጉዳይ ላይ ስምምነት ላይ መድረስ ይችላል። ይህንን የሚከለክለው የለም። አሁን ትሬንት አሌክሳንደር አርኖልድ ለሊቨርፑል ነገረ የተባለው ሪያል ማድሪድን የመቀላቀል ፍላጎቱ እውነት ከሆነ ሊቨርፑል ሊያቆመው አይችልም።
ሊቨርፑል ይሄ ከመምጣቱ በፊት፣ እንዲህ ያለ ድምዳሜ ላይ ከመደረሱ በፊት ነው ከትሬንት አሌክሳንደር አርኖልድ ጋር ቁጭ ብሎ ተነጋግሮ ልጁን አሳምኖ በሚቀጥሉትም ዓመታት የሊቨርፑል ተጫዋች ሆኖ እንዲቀጥል ኮንትራት ማቅረብ እና የልጁን ስምምነት ማግኘት እናም ማስፈረም የነበረበት። አሁን እንደተባለው፣ ማርካ እንደዘገበው ሪያል ማድሪድን የመቀላቀል ፍላጎት ላይ የእውነት አርኖልድ የሚገኝ ከሆነ እሱን ማቆም ለሊቨርፑል በጣም ከባድ ነው። የመጨረሻው የውል ስምምነቱ ዓመት ላይ ነው ያለው። ከዚህ በኋላ ሊቨርፑል ባለመብት አይሆንም። ከ January 1 በኋላ ባለመብት አይሆንም። ባለመብት የሚሆነው ይሄንን የውድድር ዓመት ለሊቨርፑል እየተጫወተ ይጨርሳል። ግዴታም ደግሞ ይኖርበታል። ለልጁ ደሞዝ ይከፍላል። ከዛ ውጭ ግን ከእንግሊዝ ውጭ ላሉ ክለቦች የመፈረም መብት አለው። ሌሎቹም ተጫዋቾች እንደዛ አይነት መብት አላቸው ማለት ነው። ስለዚህ እንደነዚህ ያሉ ሪፖርቶችን የምናምን ከሆነ በቃ ከሪያል ማድሪድ ጋር ጥር ላይ discuss ለማድረግ፣ አብረን እንዴት እንስራ፣ እኔ የእናንተ ተጫዋች ልሁን፣ እናንተ ምን ታደርጉልኛላችሁ ብሎ ለመነጋገር ዝግጁ መሆኑን የሚገልጹ መረጃዎች ናቸው ማርካ ላይ የተቀመጡት። ግን ማርካ ብቸኛው ሪፖርት ያደረገው በዚህ ጉዳይ ላይ የሚዲያ ቻናል ነው ወይ ካልን አይደለም። ከማርካ ሌላ ደግሞ የእንግሊዝ ሚዲያዎች ለምሳሌ ዴይሊ ሜልንም ብንወስድ ተመሳሳይ የሆኑ ነገሮችን አንስተዋል። የዴይሊ ሜል ግን የገለጸበት መንገድ ትንሽ ለየት ይላል። ምንድን ነው የሚለው ዴይሊ ሜል ደግሞ? ሪያል ማድሪድ ትሬንት አሌክሳንደር አርኖልድን ማስፈረም እንደሚችል የልብ ልብ ተሰምቶታል። ሪያል ማድሪድ እንዲህ ያለ confidence ላይ ነው የሚገኘው። ይህንን ተጫዋች በነፃ ዝውውር ወደ ሳንቲያጎ ቤርናባው መውሰድ እንደሚችል ተረድቶታል፣ ገብቶታል የሚል እና መተማመን ስሜት ላይ ይገኛል የሚል ርዕስ ነው ደግሞ ዴይሊ ሜል ይዞ የወጣው። ስለዚህ የትሬንት አሌክሳንደር አርኖልድ እና የሊቨርፑል ጉዳይ ከዘንድሮ የውድድር ዓመት በኋላ አብሮ በመቀጠል የምናየው አይሆንም። የሚነገሩት በእንግሊዝ፣ የሚጻፈው በስፔን እውነት ከሆነ ሪያል ማድሪድ እንደነዚህ ያሉ ነገሮችን የማድረግ ልምዱ ደግሞ ትላንትናም ለመግለጽ እንደሞከርነው ትልቅ ነው። ኪሊያን ምባፔን፣ ዴቪድ አላባን እና እንደነ ሮድሪጎ አይነት ተጫዋቾችን በነፃ ዝውውር ከክለቦቹ ፈቃድ ሳይጠይቅ፣ ሽጡልኝ ሳይል የራሱ ማድረግ የቻለ ነው። ምናልባት ቀጣዩ ተረኛ ትሬንት አሌክሳንደር አርኖልድ ሊሆን ይችላል ብለን ነበረ ትላንትና። አሁን የእንግሊዝና የስፔን ጋዜጦች ይሄ ቀን መቅረቡን የሚገልጹ ሪፖርቶችን ይዘው እየወጡ ነው። ስለዚህ ሊቨርፑል ማሰብ አለበት። ሊቨርፑል በመሐመድ ሳላህ፣ በቨርጂል ቫንዳይክ እና በትሬንት አሌክሳንደር አርኖልድ ውሳኔ ላይ ተጽዕኖ ማሳደር፣ የልጆቹን ፍላጎት ማስቀየር የሚፈልግ ከሆነ ከመርፈዱ በፊት ማድረግ ነበረበት። አሁንም ፍላጎት ካለው የአርኖልድ መቆየት ይጠቅመኛል ካለ ይበልጥ ሳይረፍድ፣ ይበልጥ ሳይዘገይ ሪያል ማድሪድና አርኖልድ ወይም የአርኖልድ ተወካይና የሪያል ማድሪድ ተወካዮች የሆነ ስምምነት ላይ ከመድረሳቸው በፊት ጣልቃ ገብቶ ነገሮችን ለራሱ በሚበጅ መንገድ ማስተካከል ይኖርበታል ነው። ሁለተኛው ጉዳይ ማንቸስተር ሲቲን ይመለከታል። ማን ሲቲ እንግዲህ ፔፕ ጋርዲዮላ እና ሌሎችም የማንቸስተር ሲቲ ተጫዋቾች እርግጠኛ ነን እያሉ ነው ያሉት። በምንድን ነው እርግጠኛ ናችሁ ብለው ደግሞ ጋዜጠኞቹ ሲጠይቋቸው እንግዲህ የውድድር ዓመቱን አጋመስነው፣ 50% of the season is gone፣ በማንቸስተር ሲቲ ደግሞ ከዚህ በፊት ታይተው በማይታወቁ መጠኖች፣ መለኪያዎች ማንቸስተር ሲቲ በጣም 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 ከፍተኛ የሆነ ችግር ውስጥ ሆኖ ነው ያየነው። ስለዚህ ይሄ የችግር ጊዜ ያልፋል። በዚህ የችግር ሂደት ውስጥ ከዚህ በላይ አታዩንም፣ ማንቸስተር ሲቲ ይስተካከላል ብለዋል። በጋራ እየወጡ ነው ይሄንን እያሉ ያሉት። ያ ማለት አካንጂ ለብቻው፣ ጋርዲዮላ ለብቻው፣ somebody else ከማንቸስተር ሲቲ ለብቻቸው የሆነ ተመሳሳይ ይዘት ያለው መግለጫ እየሰጡ ነው ያለው። ማንቸስተር ሲቲን ሲመለስ ታዩታላችሁ። እንደገና ታላቅ performance፣ እንደገና ታላላቅ ውጤቶችን የሚያስመዘግብ ቡድን ይሆናል ብለው ቃል እየገቡ ይገኛሉ። ይህንን እንግዲህ ላለማመንም ለማመንም እስኪ እናያችሁም ማለቱ ነው ለእኛ የሚሻል የሚመስለኝ። ነገር ግን ጋርዲዮላ በጋዜጣዊ መግለጫ ወቅት የተናገረው እኔን ያሳመነኝ እናንተንም ያሳምናችኋል ብዬ የማስበው ነገር የማንቸስተር ሲቲ እንደዚህ መሆን ያልተለመደ ነው። የማንቸስተር ሲቲ እንደዚህ መሆን ያልገረመው ዓለም ላይ ያለ የእግር ኳስ ወዳጅ ወይም የእግር ኳስ ተከታታይ የለም። ለበጣም ብዙዎቻችን ደንቆናል፣ አይገርምም? ማንቸስተር ሲቲን እንኳን እንደዚህ ሆኖ እንየው። ማንቸስተር ሲቲ ከ13 ጨዋታ አንድ ጨዋታ ብቻ የሚያሸንፍ ቡድን ሲሆን እኒ እየተባለ ይነገራል። የማንቸስተር ሲቲ ድክመቶች በበጣም ብዙ ነገሮች ሊገለጹ ሊዘረዘሩ ይችላሉ። ምናልባት ኋላ ላይ ቆይተን የውድድር ዓመቱ 50% ሂደት ሲገመገም ምን ይመስላል፣ ምን መልክ አለው፣ ምን ገጽታ አለው የሚለውን ስናነሳ ማንቸስተር ሲቲን የምንጠቃቀስበት ነገር ልናነሳ እንችላለን። ግን እንዲህ እኮ የገረማችሁ ይላል፣ የእኛ እንደዚህ መሆን የገረማችሁ የበፊቱ ውጤታማነታችን በጣም ትልቅ ስለሆነ ነው የሚል ነው። አሁን እሱ እያስረዳ ያለው እውነቱን ነው። ደግሞ ማንቸስተር ሲቲ ያስለመደን ታላቅነትን ነው። ማንቸስተር ሲቲ ያስለመደን ጥሩ መጫወትን ነው። ማንቸስተር ሲቲ ያስለመደው ለዓለም ታላላቅ ድሎችን ማስመዝገብ ነው። ከዚህ በፊት ማንም አድርጓቸው ደርሶባቸው የማያውቁ ሪከርዶችን ሲያስመዘግብ ነው ማንቸስተር ሲቲን የምናውቀው። ከዚህ ልማዳችን ውጪ ሲሆንና ከ13 ጨዋታዎች አንድ ብቻ ሲያሸንፍ በእንግሊዝ ፕሪሚየር ሊግ እየተመዘገበበት ያለው ውጤት ለማንቸስተር ሲቲ እስካይመስለን ድረስ ሆነና አስገረመን። ግን በንጽጽር ከትላንትና አንጻር ስታዩን ነው የመገረም ስሜታችሁ ከፍ ያለው። ስለዚህ የዘንድሮ መድከማችን፣ የአሁን መቀዝቀዛችን፣ የአሁን ችግር ውስጥ መውደቃችን እውነት ነው። ነገር ግን ደግሞ በዚህ የተፈጠረባችሁ ስሜት እንዲህ ስንሆን አይታችሁ የተገረማችሁ ወይም ምነካው ያላችሁ ወይም በመደነቅ ስሜት ውስጥ ያላችሁ ሰዎች በሙሉ በእርግጠኝነት የምናገረው ትላንትናችን ውብ ስለነበረ ትላንትና የሰራነውን ትልቅ ስራ የሚያሳይ ነው ድንጋጤያችሁ፣ የአሁኑ ድንጋጤያችሁ እሱን ነው የሚያሳየው ይላል። ምክንያቱም normal team ብንሆን ኖሮ እንደዚህ ሆኑ ብላችሁ አትደነግጡም ነበረ። ማንቸስተር ሲቲ was exceptional ሊለን ፈልጓል። ባለፉት ጊዜያቶች የተለየ ነበረ፣ አልካድንም። እውነት ነው። ማንቸስተር ሲቲ ባለፉት ዓመታት በጣም ታላቅ ቡድን ነው። እውነት ነው። ጋርዲዮላ በጣም ትልቅ አሰልጣኝ ነው፣ ውጤታማ አሰልጣኝ ነው። በባርሴሎና፣ በባየር ሚዩኒክ እና በሲቲ ከዘንድሮ የውድድር ዓመት በፊት ሲሰራቸው የነበሩት ነገሮች በሙሉ ያንን የሚያስመሰክሩ፣ ያንን የሚያሳዩ ናቸው። ነገር ግን እንደዚህ ሆኖ ማየቱ ማንቸስተር ሲቲን የገረመን እውነት ባለፉት ዓመታት ያሳየው እንቅስቃሴ ድንቅ ስለነበረ ነው ይህንን አምኖ መቀበል ያቃተን ጋርዲዮላ እንደሚለው፣ ወይስ ለማንም ቢሆን ይገርማል? ይሄ ለምሳሌ ለሊቨርፑል ቢሆን ይገርማል፣ ለቼልሲ ቢሆን አይገርምም ወይ? ለአርሰናል ቢሆን አይገርምም ወይ? Even ለዩናይትድ በጣም በከፍተኛ ችግር ውስጥ አለ ለሚባለው፣ መስመሩን ለማግኘት ተቸግሯል ለሚባለው ለማንቸስተር ዩናይትድስ ቢሆን አይገርምም ወይ? ጋርዲዮላ ግን አሁን ሲገርማችሁ ያለፈውን ስራችንን ድንቅነት ነው እያየሁ ያለሁት የሚል አስተያየቱን ሰጥቷል። ሌላ አንድ ነገር ከማንቸስተር ሲቲ ጋር እንዲህ ያለ መቸገር ውስጥ ነው። This is bold fact፣ ማንም ምንም ሊያደርገው አይችልም። ነገር ግን እንደነዚህ ያለ እውነት ውስጥ የሚገኘውን ማንቸስተር ሲቲን ለማስተካከል ጋርዲዮላ አሁን እጁ ላይ ባሉ ተጫዋቾች የሚችል ቢሆን ኖሮ ማን ሲቲን እና የማን ሲቲን ውጤት ማስተካከል እስካሁን ያስተካክለው፣ እስካሁን ያደርገው ይሰራው ነበረ። ስለዚህ አልሆነም። ከዚህ በኋላ ጋርዲዮላ ማንቸስተር ሲቲን ለማስተካከል ማድረግ የሚጠበቅበት የተሻለ ሙከራ ነው የሚባለው ትልልቅ የሚባሉ ውሳኔዎችን በጥር የተጫዋቾች የዝውውር መስኮት ክፍት መሆን በሚጀምርበት ጊዜ እርምጃዎችን መውሰድ፣ ትልልቅ ዝውውሮችን ለመፈጸም የሚችሉትን ነገሮች በሙሉ ማድረግ። ምክንያቱም ጋርዲዮላ አውቆታል የቱ ጋ ነው እየተቸገረ ያለው። ጋርዲዮላ ተረድቶታል። ለምንድን ነው ማንቸስተር ሲቲ ተጋላጭ የሆነው? በመልሶ ማጥቃት በዘንድሮ የውድድር ዓመት በእንግሊዝ ፕሪምየር ሊግ የእስካሁን የ50% ጉዞ እንደ ማንቸስተር ሲቲ በመልሶ ማጥቃት የሚደረግን የማጥቃት እንቅስቃሴ ለመቋቋም የከበደው ቡድን የለም። የ counter attack ን መከላከል ለምንድን ነው ያቃተው ሲባል መሀል ሜዳው ላይ ያሉ የማንቸስተር ሲቲ ተጫዋቾች በቀላሉ በተቃራኒ ቡድን ተጫዋቾች በፍጥነት፣ በአካላዊ ፍጥነት እየተበለጡ ስለሆነ የተከላካዩ ክፍል ተጋላጭ ይሆናል። ስለዚህ በተደጋጋሚ የማንቸስተር ሲቲ ተጋጣሚዎች ማንቸስተር ሲቲ ላይ በ counter attack የማግባት ጥረት ሲያደርጉ ማንቸስተር ሲቲ በቀላሉ ብልጫው ይወሰድበታል ነው። ተከላካዮቻቸው፣ ግብ ጠባቂዎቹ እንደዚሁም ደግሞ በማጥቃት እንቅስቃሴ ላይ ያሉ ተጫዋቾችም ላይ የሚስተዋሉ ችግሮች አሉ። ኤርሊንግ ብራውት ሃላንድ የቻለውን ያህል ጎል እያገባ ነው፣ ግን በአባካኝነት ስሙን ልናነሳው እኮ ተገደናል። ሌሎቹ የማንቸስተር ሲቲ ጎል አግቢ ተጫዋቾች ጎል እያገቡ እኮ አይደለም። መሀል ሜዳው ከሮድሪ በኋላ በጣም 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 የተከላካዩ የተጋላጭነት ምክንያት እየሆነ ነው ያለው። ተከላካዮቹ እነ ካይል ዎከርንም ቢሆን እንደ በፊቱ ልንተማመንባቸው እየቻልን አይደለም። ስለዚህ ጥር ሊባክን የማይገባው ወር ነው ለማንቸስተር ሲቲ ብለው የሚመክሩ፣ ብለው ሀሳብ የሚሰጡ ሰዎች ልክ ናቸው። መሰረታዊ የሚሏቸውን ነጥቦችንም ያነሳሉ። በነገራችን ላይ ጥርን እንደ ጥሩ የገበያ ወር የማይቆጥሩ ክለቦች አሉ ከተባለ ከነዛ ክለቦች መካከል አንደኛው ማንቸስተር ሲቲ ነው። ምክንያቱም ማንቸስተር ሲቲ ኤምሪክ ላፖርትን በ2018 ጥር ወር ላይ ወደ ኢትሃድ ስቴዲየም ከወሰደበት ዝውውር በኋላ በጥር ጠንካራ የሚባሉ ሌሎች ዝውውሮችን በማድረግ አይታወቅም። ክረምቱን ይመርጣል። ክረምቱን የተሻለ የዝውውር ሂደት ማከናወኛ አድርጎ ይወስደዋል ማንቸስተር ሲቲ። ስለዚህ ማንቸስተር ሲቲ ከ2018 ወዲህ ምናልባት በዘንድሮ በዚህ ጥር ሌሎች ተጫዋቾችን ወደ ቡድኑ ለመቀላቀል ተገደዋል። ጋርዲዮላን በቀደም እኮ እያለ ነበረ፣ ወደ ገበያ መግባታችን ግድ ነው። ገበያ ካልገባን፣ አዳዲስ ተጫዋቾቻችንን ወደ ቡድን ካላመጣን በስተቀረ አሁን ያለውን የውጤት ቀውስ፣ አሁን ያለውን የ performance ቀውስ ወይም ማንቸስተር ሲቲ የሚገኝበትን ወቅታዊ ችግር ልንቀርፈው ልንፈታው እንቸገራለን የሚል አስተያየትን ሲሰጥ ነበረ። ስለዚህ January 1 በማንቸስተር ሲቲ በጉጉት እየተጠበቀ ነው። በቀደምም እንደነገርናችሁ ሲኪ ቤገርስቲያን፣ ፔፕ ጋርዲዮላና ሌሎች የማንቸስተር ሲቲ ባለስልጣናት ወሩ እስኪደርስ ድረስ፣ January 1 እስኪመጣ ድረስ እንኳን መታገስ የቻሉ አይመስልም። ከጀርባ እየሰሩ ቆይተዋል። ምናልባትም በፍጥነት ሲሰሯቸው የቆዩቸውን የዝውውር ሂደቶች ለማጠናቀቅ የ January 1 መምጣት ነው እየተጠበቀ የሚገኘው። Okay፣ ምን ያድርግ? በእነዚህ በጥር 1 አንስቶ እስከ ጥር 30 ድረስ በሚኖረው አንድ ወር ማንቸስተር ሲቲ ምን ያድርግ ከተባለ የመጀመሪያው የተቀመጠው ነገር በባለሙያዎቹ ካይ ዎከርን በቃ ከዚህ በላይ እንደማያገለግለው አምኖ መቀበል አለበት ማንቸስተር ሲቲ ነው። ካይ ዎከር ይበቃዋል። ካይ ዎከር ዘንድሮ የሚታይበት ይሄ ማላከክ፣ ማሳበብ፣ እንደገና ደግሞ perform ማድረግ አለመቻል በብዙ መለኪያዎች በጣም በብዙ ሰዎች ከሚወቀሱ የማንቸስተር ሲቲ ተጫዋቾች መካከል አንደኛው ካይ ዎከር ነውና ይህንን ልጅ መሸኘት ያስፈልጋል። እሱ ምናልባት ወደ ልጅነት ክለብ ወደ ሼፊልድ ዩናይትድ የመሄድ ፍላጎት እንዳለው ሲገልጽ ነበረ። ወዴትም ሂድ የት ግን ለማንቸስተር ሲቲ እና ለካይ ዎከር ከዚህ በላይ አብሮ መቆየቱ በጣም ጠቃሚና አስፈላጊ ነው ተብሎ አልታመነበትም በባለሙያዎች። ሁለተኛው ኤደርሰንን በተመለከተ ማንቸስተር ሲቲ ክረምት ላይ ሊሸጠው ነበር። የሳዑዲ ክለቦች ይህንን ተጫዋች የሚፈልጉ ከሆነ፣ በረኛ ማስፈረም የሚፈልጉ ከሆነና የማንቸስተር ሲቲው ኤደርሰን የነሱ ፍላጎት ከሆነ ማንቸስተር ሲቲ ለመሸጥ ፍላጎት ነበረው። አዝማሚያውን እኮ አሳይቷል። ጋርዲዮላ እስኪናገር ድረስ ምናልባት right offer የሚቀርብ ከሆነ ለኤደርሰን ማንቸስተር ሲቲ ይህንን ተጫዋች ወደ ሌላ ክለብ እንዲሄድ ሊፈቅድለት ዝግጁ መሆኑን እየተነገረ ነበር እና ኤደርሰን ላይ የሚታየው form drop አላደረገም ወይ? ከዚህ በኋላ እሱ revive አድርጎ የማንቸስተር ሲቲ አስተማማኝ ግብ ጠባቂ ሆኖ ይቀጥላል ወይ? ለጥርም ባይሆን ለዘንድሮ የውድድር ዓመት መጨረሻ ላይ በደንብ ሊያስቡበት የሚገባ እንደሆነ ተገልጿል። እጅግ አንገብጋቢ ተብሎ የሚጠቀሰው ግን የሮድሪን backup ወይም የእሱን ምትክ ማንቸስተር ሲቲ በዚህ ጥር የግድ የግድ ማግኘት አለበት። የባሎንዶር አሸናፊው ሮድሪ አልተተካም። የሞከሩት አሉ፣ እንደነ ኮቫቺች አይነት ተጫዋቾች የሞከሩት ይመስላል፣ ግን በፍጹም ሮድሪን መተካት አልተቻለም። ስለዚህ እጁ ላይ ባሉ ተጫዋቾች ይህንን ማድረግ የማይችል ከሆነ ወደ ገበያ ወጣ ብሎ አሉ የሚባሉትን አማራጮች የራሱ ለማድረግ መስራት ይኖርበታል ፔፕ ጋርዲዮላ። እንግዲህ እነ ዙቢሜንዲ በዚህ ረገድ ይገኛሉ ወይ? በጣም ከባድ ነው የሚሆነው። ምክንያቱም የዙቢሜንዲን አሳልፎ መስጠት ለክለቡ ምን ማለት ነው የሚለውም አብሮ መወሰድ አለበት። ማርቲን ዙቢሜንዲ ካልተቻለ እንግዲህ ምናልባት ጉሚያሬሽ ከኒውካስል ዩናይትድ ከማንቸስተር ሲቲ ጋር ተያይዞ ስሙ ሲነሳ የነበረ ተጫዋች ነው። ጎሬትስካ እንደዚሁ እንደነዚህ የባየር ሚዩኒክ ተጫዋች ማንቸስተር ሲቲን እንዲቀላቀል በጋርዲዮላ ይፈለጋል የተባለ ተጫዋች ነው። የፓላሲዮስ ከባየር ሊቨርኩሰን፣ እነዚህ ተጫዋቾች ጋርዲዮላ የምር ሮድሪን ለመተካት የሚያስባቸው ተጫዋቾች ናቸው። ግን ከምንም በላይ ደጋግሞ ስሙን የሚጠራው የማርቲን ዙቢሜንዲ የተባለውን ስፔናዊ ተጫዋች ነው። በስፔን ብሔራዊ ቡድንም ያለምንም ጥርጥር የሮድሪ ምትክ ተደርጎ የሚወሰድ ተጫዋች ነው።
ሌላው ጋርዲዮላ ማሰብ ያለበት ለጥር ከቻለ በጣም ጥሩ ነው የሚሆነው። ካልሆነ ግን ክረምቱ ላይ ያለምንም ጥርጥር የሚሰራው ተብሎ የሚቆጠረው እንደነ ሁሊያን አልቫሬዝ አይነት ተጫዋቾች በማንቸስተር ሲቲ ቤቱ ሳይተኩ መቅረታቸው ነው። እንግዲህ አትሌቲኮ ማድሪድን እንዲቀላቀል የተደረገው ይሄ ልጅ በማንቸስተር ሲቲ መጫወት በሚገባኝ መጠን፣ መጫወት በምፈልገው ልክ እያጫወቱኝ አይደለም ብሎ ነው። ስለዚህ ይህንን ወደ አትሌቲኮ ማድሪድ የተሸኘውን ተጫዋች ሁሊያን አልቫሬዝን ማንቸስተር ሲቲ በማንም በማንም አልተካውም። እስካሁን ድረስ እንግዲህ አትሌቲኮ ማድሪድ የስፔን ፕሪሜራ ሊጋን ዋንጫ ለማንሳት እያደረገ ያለውን ግስጋሴ፣ በጣም ጥሩ የውድድር ዓመት እያሳለፈ ነው ያለው አትሌቲኮ ማድሪድ፣ እዛ ላይ ሁሊያን አልቫሬዝ ትልቅ እገዛ አድርጓል። 12 የሚደርሱ ጎሎችን በዘንድሮ የውድድር ዓመት ለአትሌቲኮ ማድሪድ ማስቆጠር ችሏል። ይህንን ልጅ ሲሸኝ ሃላንድ ላይ ተማምኖ ሊሆን ይችላል። ይህንን ልጅ ሲሸኝ ሌሎች ጎል ሊያስቆጥሩ የሚችሉ ተጫዋቾቹ ላይ ተማምኖ ሊሆን ይችላል። ነገር ግን እነዛ ለጎል ማግባት የታጩት የማንሲቲ ተጫዋቾች ግን ጎል እያስቆጠሩ አይደለም። እነ ፊል ፎደን፣ እነ ኢልካይ ጉንዶጋን፣ እነ ኬቨን ደብሮይነ፣ እነዚህ ተጫዋቾች ጎል እየሰጡ አይደለም። ጃክ ግሪሊሽ፣ ዶኩ፣ እነዚህ ጎል በሚጠበቀው መጠን እያገቡ አይደለም እና ሁሊያን አልቫሬዝ big miss ተብሎ የሚጠራ ተጫዋች ነው። ሌላው ምናልባት በመከላከል ቦታ ወይም defense ላይ ማንቸስተር ሲቲ አማራጮቹን ማብዛት መቻል አለበት። አሁን የማንቸስተር ሲቲ ተከላካይ ሆነው የሚጫወቱ ተጫዋቾች አሪፍ አሪፍ ሊሆኑ ይችላሉ። ነገር ግን እንደ ዲያዝ እንዲህ ያለ ጉዳት ሲያጋጥመው፣ አካንጂ ጉዳት ሲያጋጥመው ሌሎቹ አማራጮች የልብ አድርስ ተብለው የሚወሰዱ አይደሉምና እዛም ላይ ነገሮችን ትኩረት ሰጥቶ መስራት ይኖርበታል የሚል ነው። ከዛ ውጭ ግን ይሄ ጥር ማንቸስተር ሲቲ ከኬቨን ደብሮይነ ጋር የሚኖረውን ግንኙነት የሚያበቃበት፣ እዚህ ላይ የሚወስንበት ሊሆን ይገባል። ስለዚህ ለማንቸስተር ሲቲ ጥር በጣም እጅግ እጅግ በጣም busy ወር ነው ተብሎ የሚነሳው በዚህ ምክንያት ነው። ሌላኛው መረጃ ምናልባትም ለዚህ ሰዓት የመጨረሻ ወሬያችን የሚሆነው ራስመስ ሆይሉንድ ከማንቸስተር ዩናይትድ ደጋፊዎች ጋር የፈጠረው እሰጥ አገባ ነው። ሁላችንም እንደምናስታውሰው ራስመስ ሆይሉንድ ለማንቸስተር ዩናይትድ የፈረመው ከአታላንታ ነው። የጣሊያኑ ክለብ አታላንታ ለዚህ ተጫዋች ዝውውር ከማንቸስተር ዩናይትድ 72 ሚሊየን ፓውንድ ወይም 90 ሚሊየን የአሜሪካን ዶላር ክፍያ ተፈጽሞለታል። ይህ ልጅ ማንቸስተር ዩናይትድን ከተቀላቀለበት ጊዜ አንስቶ ወደ 64 የሚደርሱ ጨዋታዎችን የተጫወተ ሲሆን ራስመስ ሆይሉንድ በእነዚህ 64 ጨዋታዎች 23 ጎሎችን ማስቆጠር ችሏል። ነገር ግን ከነዚህ 23 ጎሎች ውስጥ 16 የሚሆኑትን ያስቆጠረው የመጀመሪያውን የውድድር ዓመት ከማንቸስተር ዩናይትድ ጋር ባሳለፈበት ጊዜ ነው። ከዛ በኋላ የእሱ የጎል ማስቆጠር አቅም እየቀነሰ እየቀነሰ እንደተጠበቀው እንደተጓጓው እድገት እያሳየ ሳይመጣ ቀረ። በጣም በከፍተኛ መንገድ እየቀነሰ መጣ። ለምሳሌ በዘንድሮ የውድድር ዓመት እስካሁን ድረስ በተሳተፈባቸው የሊግ ጨዋታዎች ለማንቸስተር ዩናይትድ ያስቆጠራቸውን የጎሎች ብዛት ማየት ነው። በእርግጥ ራስመስ ሆይሉንድ ለማንቸስተር ዩናይትድ በዩሮፓ ሊግና በአውሮፓ ቻምፒዮንስ ሊግ ላይ ያስመዘገባቸው የጎሎች ቁጥር በጣም ጥሩ ተብለው የሚጠቀሱ ናቸው። ምክንያቱም ወደ 12 የሚደርሱ ጎሎችን በቻምፒዮንስ ሊግና በዩሮፓ ሊግ ለማንቸስተር ዩናይትድ ማስቆጠር ስለቻለ። ግን አሁን አሁን የሚታይበትን ጎል የማስቆጠር ችግር፣ አሁን አሁን የሚታይበትን መሻሻል፣ እድገት ማሳየት፣ መብሰል፣ እንደገና ነገውን የሚያስናፍቅ እንቅስቃሴ ማሳየት ላይ ጥርጣሬ የገባቸው የማንቸስተር ዩናይትድ ደጋፊዎች በ social media platform ላይ ገብተው በተለይ ደግሞ በኢንስታግራም ላይ አንድ @UnitedFam የሚል መጠሪያ ባለው account ላይ ገብተው ጥያቄ አነሱ በራስመስ ሆይሉንድ ዝውውር ላይ። ይሄ ተጫዋች ማንቸስተር ዩናይትድን የተቀላቀለው በኤሪክ ቴንሃግ ዘመን ነው። ስለዚህ ኤሪክ ቴንሃግ ይሄንን ተጫዋች ከማንቸስተር ዩናይትድ ጋር እንዲሆን ያደረገው ወይም ያስፈረመው ትልቅ ትልቅ ጥፋት ነው የሰራው። እንደውም ጥርጣሬ አለን ይላል በዚህ ኢንስታግራም ገጽ ላይ የተቀመጠው ሀሳብ። ጥርጣሬ ያለን የሚሉት ምንድን ነው? የራስመስ ሆይሉንድ agent ኦችና የኤሪክ ቴንሃግ agent ኦች አንድ አይነት ናቸው።
ስለዚህ ሁለቱ ተመሳሳይ agent ስላላቸው agent ኦቹን ለመጥቀም በማሰብ ነው ራስመስ ሆይሉንድ ከአታላንታ ማንቸስተር ዩናይትድን እንዲቀላቀል የተደረገው። ይሄ ነገር እንዲጣራ፣ ይሄ ነገር እንዲመረመር እንፈልጋለን አሉ። Just የደጋፊዎች አስተያየት ነው፣ የደጋፊዎች ስሜት ነው። እንደውም አሉና ኤሪክ ቴንሃግ ማንቸስተር ዩናይትድን በዚህ ዝውውር ስለበደለ ሊታሰር ይገባዋል፣ በሕግ ሊጠየቅ ይገባዋል። እንደውም እሰሩትና የሚታሰርበትን ክፍል ቆልፉና ቁልፉን ወርውራችሁ ጣሉት፣ ተመልሶ እንዳይወጣ፣ ተመልሶ እንዳናየው አሉ። ስለዚህ ይሄ ደጋፊዎቹ በራስመስ ሆይሉንድ ላይ ያላቸውን ስሜት ያንጸባረቁበት፣ ኤሪክ ቴንሃግን ለዝውውሩ የወቀሱበት፣ ማንቸስተር ዩናይትድ ለዚህ ተጫዋች ዝውውር ይሄንን ያህል ገንዘብ ማውጣቱን ልክ አይደለም ብለው የጠየቁበት መልእክታቸው ነው በኢንስታግራም ላይ የተቀመጠው። ከዛ ይሄንን አየ። ማን ነው የሚያየው? ራስመስ ሆይሉንድ ራሱ አየና ለዚህ የደጋፊዎቹ አስተያየት የራሱን የሆነ መልስ ሰጠ። ምንድን ነው የሚለው እሱ? የ post ያደረጋችሁትን ነገር አይቼዋለሁ። ይሄ የሚረብሽ፣ የሚበጠብጥ፣ ጥሩ ስሜት የማይፈጥር ነው። ስለዚህ የምትሰማችሁን ነገር መናገር መብታችሁ እንደሆነ አውቃለሁ፣ እሱንም አከብራለሁ። ነገር ግን ደግሞ ስለማታውቁት ነገር አትዘባርቁ አለ። ስለማታውቁት ነገር አታውሩ አለ። ራስመስ ሆይሉንድ ለደጋፊዎቹ ነው ይሄንን የተናገረው እና ይሄንን ብቻ ነው ልላችሁ የምፈልገው። የማታውቁት ጉዳይ ላይ ገብታችሁ ግን መዘባረቅ አይጠበቅባችሁም የሚል አስተያየቱን ሰጠ። ስለዚህ ይሄ የሚዲያ ትኩረትን ሳበ። ለምንድን ነው የሚዲያ ትኩረትን የሳበው? አንድ፣ ራስመስ ሆይሉንድ ነገሩን እንዴት ነው የተረዳው ነው። ደጋፊዎች እሱ እንደጠቀሰው የራሳቸውን የሆነ አመለካከት መያዝ፣ የያዙትን አመለካከት ማንጸባረቅ፣ በዚህ ጉዳይ ላይ እንዲህ ያለ ስሜት ይሰማናል ብለው ያንን ነገር መናገርና ሌሎቻችን እንድናውቀው ማድረግ ይችላሉ። ይሄንን አክብሮ አይቶ ጸጥ ብሎ ቢያልፈው ይሻል ነበረ ብለው የሚናገሩ ሰዎች አሉ። እሱ ግን በዚህ መንገድ ዝም በሉ፣ በማታውቁት ነገር ላይ አታውሩ የሚል አስተያየት መስጠቱ ለራሱም አይበጅም። አሁን ማንቸስተር ዩናይትድ ለሚገኝበት situation ም አይበጅም። ምክንያቱም ሚዲያዎች ይህንን ካገኙ በኋላ ራስመስ ሆይሉንድ የማንቸስተር ዩናይትድ ደጋፊዎችን አፋችሁን ዝጉ አላቸው ብሎ ርዕስ እየሰጡ ነው ያሉት። አሁን የትኛው ነው የ more disturbing factor የሆነው? የደጋፊዎቹ እንደዛ ያለ መልእክት መላካቸው ወይም ኢንስታግራም ላይ post ማድረጋቸው ነው ወይስ የእሱ መመላለስ ውስጥ መግባት? አሁን ልክ እሱ መልስ ባይሰጣቸው ኖረው የእውነት እነዚህ የማንቸስተር ዩናይትድ ደጋፊዎች ምናልባት ከአንድ በላይ ላይሆኑ እኮ ይችላሉ። የጻፉት ጽሁፍ አሁን ያገኘውን ትኩረት ያገኝ ነበር ወይ? እና ለምን እንደዚች ያለችዋን ብስለት ለምንድን ነው የሚያጡት የማንቸስተር ዩናይትድ ተጫዋቾች ነው? እንግዲህ ራሽፎርድ፣ አሌሃንድሮ ጋርናቾ ምናምን እየተባለ ብዙ ነገር በሚነሳበት ቤት ውስጥ ከደጋፊዎች ጋር እንዲህ ያለን ካሰላንቲያ ውስጥ ራስመስ ሆይሉንድ መግባቱ አሞሪምንም ማንቸስተር ዩናይትድንም ራሱ ራስመስ ሆይሉንንም አይረዳውም። ዝም ብሎ ሜዳ ላይ ያለውን ነገር አስተካክሎ ለመቀጠል መጣር ነው። ወደኋላ የሚመለስ ነገር የለም። አሁን ልጁ የማንቸስተር ዩናይትድ ተጫዋች ነው። በማንቸስተር ዩናይትድ ተጫዋችነቱ ምን ልስራ፣ ምን ላድርግ፣ contribution ኔን እንዴት ላሳድግ፣ ደጋፊዎቹ እኮ እንዲህ ያለ የቁጣ የቅሬታ ስሜት ውስጥ የገቡት ከእኔ የሚጠብቁትን እና ከሱ እናገኘዋለን ብለው የሚተማመኑትን የጎል ብዛት ስላላገኙ ነው ብሎ መረዳትና ብሎ መቆጨትና በልምምድ በጣም ብዙ ጊዜን አሳልፎ ከዛ በኋላ ለተደጋፊዎቹ የሚያስደስተውን ነገር ወደ ማድረግ መምጣት ነበር የተሻለ የሚሆነው እንጂ በንግግር፣ በንትርክ፣ በ social media platform ኦች ላይ ቃላት በመለዋወጥ የሚስተካከል ምንም ነገር ኖሮ አያውቅም። ከዚህም በኋላ ለራስመስ ሆይሉንም ያ አይሆንም። ሜዳ ላይ deliver ማድረግ ሲጀምር ይሄው ሰው እዛው ኢንስታግራም ላይ ገብቶ በጎ ነገር ስለ ራስመስ ሆይሉንድ መጻፉ አይቀርም። ስለዚህ ያ ቀን እንዲመጣ ሜዳ ላይ ነገሮችን ለውጦ ሜዳ ላይ ነገሮችን አስተካክሎ መገኘቱ ነበር የሚበጀው። ዝም በሉ ጥሩ ምርጫ አይደለም። ዝም በሉ ጥሩ ጊዜን አያቀርብም ለማለት ነው። እነዚህን መረጃዎች ካነሳን የተወሰኑ ሰዓታት ቆይተን ደግሞ ተመልሰን እንመጣና አንድ የዘንድሮ የውድድር ዓመት 50% ሂደት ምን አመላከተን? እስካሁን ድረስ በተደረጉት የ2024/25 የዘንድሮ የውድድር ዓመት ሂደቶች የድክመት፣ የጥንካሬ መገለጫዎች እነማንን የበለጠ እንድናስታውስ ያደርገናል? በድክመትም ሊሆን ይችላል፣ በጥንካሬም ሊሆን ይችላል። ያንን በደንብ አድርገን እንገመግማለን። እጅግ በጣም አስገራሚ የቁጥር መረጃዎችም አሉን ከ first half of the season ጋር በተያያዘ ማለት ነው።
ሁለተኛው የውድድር ዓመቱ አጋማሽ ሊጀምር ነው። ከዛ በፊት የመጀመሪያውን አጋማሽ በደንብ አድርገን እንገመግማለን። አንዳንድ ክለቦችን በድክመት፣ አንዳንድ ክለቦችን በተስፋ፣ አንዳንድ ክለቦችን ደግሞ በጥንካሬ እናነሳቸዋለን። ከዛ እንደገና ደግሞ መልሰን እንመጣና አርሰናል በዘንድሮ የውድድር ዓመት ወይ በሚቀጥለው የውድድር ዓመት የእንግሊዝ ፕሪሚየር ሊግ ሻምፒዮን ለመሆን የሚፈልግ ከሆነ አሪፍ አጥቂ ማስፈረሙ ግዴታ ነው የምንልበትን ምክንያቶች ይዘን እንመለሳለን። ታዲያ ስንመለስ እንዳናጣችሁ ሸገር ስፖርት ዊዝ አበበ ግደይ የሚለውን ይህንን የዩቲዩብ ቻናላችንን subscribe አድርጉና በቤተሰብነት ተቀላቀሉ። የደውል ምልክቱን ተጫኑት፣ link ኡንም ለሌሎች አጋሩ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ መልሰን እንመጣለን። በያላችሁበት እስከዛው ድረስ ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።